ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምን ሰንብታችኋል? እነሆ ጊዜያችንን ጠብቀን በሰዓታችን ከተፍ ብለናል። ዛሬም እንደተለመደው በዝንቅ ወሬያችን የተለያዩ ከሀገር ውስጥም ከሀገር ውጭም ያሰባጠርናቸውን አፍ የሚያስከፍቱ ወሬዎችን ይዘን መጥተናል። አብራችሁን ቆዩ። በዴንማርክ ሀገር ውስጥ በብዙዎቹ ያልተለመደና ወጣ ያለ ልምድ አለ። ይህም ልምድ የሚተገበረው በተወሰነ የዕድሜ ክልል ላይ ለሚገኙ ያላገቡ ወንድና ሴቶች ላይ ነው የሚሆነው። ይህም የሚሆነው ወንዱ ወይም ሴቷ 25 ዓመት ሲሞላቸው እና ያላገቡ ከሆነ ቤተሰቦቻቸው አደባባይ ላይ በማውጣት ዛፍ ወይም ፖል ላይ በማሰር እላያቸው ላይ ቀረፋ ይነሰንሱባቸዋል። ቀረፋውም ሰውነታቸው ላይ እንዲጣበቅ ውሃ ሲደፉባቸው፣ አንዳንዴም እንቁላል ይጨምሩባቸው። ይህ ልማድ ከመፍረድ ይልቅ በቀልድና በወዳጅነት የተመሰረተ ነው። ይህም የሚተገበረው በዘላን አኗኗሯቸው ምክንያት single ለሆኑት ነው። እነዚህ ሰዎች ቅጥያ ስም የወጣላቸው ሲሆን ወንዱን Pepper Dude ወይም በርበሬው ጎረምሳ ሲሉት፣ ሴቷን ደግሞ Pepper Maid ወይም በርበሬዋ ልጃገረድ ይሏታል። እነዚህ ሰዎች 30 ሲሞላቸውና እስካሁን ያላገቡ ከሆኑ ዙሩ የሚከር ሲሆን ቀረፋው በበርበሬ ይቀየራል። የተመሰቃቀለ መልክ ቢኖረውም ትውፊቱ ጨዋታ ላይ ያተኮረ እንጂ የአንድ ሰው የትዳር ሁኔታ ላይ ትችት ለመስጠት አይደለም። በቀዳማዊ ኃይለሥላሴ ዘመን እንግሊዝም ከኢትዮጵያ ምጽዋት ተቀብላ ነበር። ግርማዊ ቀዳማዊ ኃይለሥላሴ ንጉሠ ነገሥት ዘኢትዮጵያ በክረምቱ በዘነበው ኃይለኛ ዝናብ ምክንያት ጉዳት ለደረሰባት ሀገር ለእንግሊዝ የገንዘብ እርዳታ ልከው ነበር። ይህም እርዳታ በሌጋሲዮኑ በኩል የተላከ ሲሆን ቀጥሎም ያለው ደብዳቤ አብሮ ተልኳል። ለክብር ሚውሪካኒሽ ናዳልተሪስ ሎንደን። ምንም እንኳን እኛም ራሳችን በሕዝባችን ላይ ያለ ያለአግባብ ግፍ የደረሰበት ጉዳት በማቃለል ስራችን ላይ ብንሆንም ከዚህ በፊት ታይቶ በማይታወቀው ኃይለኛና ጨካኝ በሆነው ክረምት ምክንያት ሁሉ ጊዜ በምናስባት ለምለምና ውብ በሆነች ሀገሩ ላይ ለደረሰው ጥፋት መጠነኛ የገንዘብ እርዳታ መጠየቁን ስለሰማን የገንዘቡ ቁጥር ምንም ከፍ ያለ ባይሆንም የእኛን የሕዝባችን እርዳታ ለመግለጽ ያክል 1000 ፓውንድ በሌጋሲዮናችን በኩል ልከንሎታል። መስከረም 23 ቀን 1940 ዓ.ም። አይናለምና አበበ ሙላቱ የተባሉት ሰዎች የሞተ አህያ ሬሳ እየጎተቱ እንደ ጅብ በመጮህ የሕዝብን ጸጥታ ነስተዋል በመባል ተከሰዋል። ተከሳሾቹ የአህያዋን ሬሳን እየጎተቱ እንደ ጅብ በመጮኻቸው በፖሊስ የተያዙት ለጥቅምት 10 ቀን 1962 አጥቢያ ከሌሊቱ 10 ሰዓት በሆነ ጊዜ ነው። እነዚህ ሁለቱ ተከሳሾች አህያዋን በአስፋልቱ ላይ ነው የጎተቷት የነበረው። ከየት እንዳመጧት ሲያስረዱ ከፈረንሳይ ለጋሲዮን አካባቢ ከድልድዩ አጠገብ ጅብ ሲበላት ማግኘታቸውን ገልጸዋል። በዚያን ሰዓት በድልድዩ አካባቢ ለምን እንደሄዱ ሲገለጹ ከአንድ ጠጅ ቤት ውስጥ ስንጠጣ ከመሸም በኋላ ወደ ሌላ ስፍራ ለመሄድ በመንገድ ላይ ሳለን ሁለት ጅቦች አህያዋን ሲበሏት በማየታችን ወደ እነሱ ዘንድ ሂደን ጅቦቹ ግን ሸሽተው ስለጠፉብን አህያዋን እየጎተትን አወጣናት። ይህንን ያደረግነው ጅቦቹ ሊመጡ ይችላሉ በሚል ሀሳብ በመመራት የአህያዋን ሬሳን ወደ መንገድ ወሰድነው። ይህም ጅቦቹን ለማየት ያህል እንጂ ሌላ ምክንያት ኖሮን አይደለም በሚል ሀሳብ አረጋግጧል። ይሁን እንጂ ከመጠጥ ቤት ውስጥ እስከ 8 ሰዓት ድረስ ከቆዩ በኋላ ሌሊቱ ሊነጋ የቀረው 4 ሰዓት ብቻ መሆኑ ሲታመን ጨለማ ወዳለበት ቦታ ምን ወሰዳቸው? ደግሞስ አህያዋን እየጎተቱ ወደ ተሽከርካሪ መንገድ በማውጣት ጅቦቹን ለማየት ለምን ፈለጉ? የሚሉ ጥያቄዎች ቀርቦላቸው ተከሳሾቹ ሲያስረዱ በመጠጥ ኃይል ተነሳስቶ እንዳደረጉት ነው ያብራሩት። በጊዜው የተመሰረተባቸው ክስ እንደ ጅብ እየጮሁ የሕዝብን ጸጥታ በመረበሻቸው እንጂ የሞተች አህያ በመጎተታቸው አልነበረም። እረኜ ድራማ በአዲስ መልክ ሊመለስ እንደሆነ አርትስ ቴሌቪዥን ጣቢያ ዘግቧል። በዝነኛዋ የፊልም ባለሙያ ቅድስት ይልማ direct የሚደረገውና ከዚህ ቀደም በአራት ምዕራፍ በተከታታይ ለተመልካቾች የደረሰው እረኜ ተከታታይ የቴሌቪዥን ድራማ በቅርቡ በአዲስ መልክ ተሰርቶ ለተመልካቾች መቅረቡ እንደሚጀምር አርትስ ቴሌቪዥን በምሽቱ ዜና ሰዓት ዘግቧል። የኢትዮጵያ የሳይንስ አካዳሚ የብላቴን ጌታ ኅሩይ ወልደ ሥላሴ የሥነ ጥበባት ማዕከል ከአዲስ አበባ ፎቶግራፍ ባለሙያዎች ማህበር ጋር በመተባበር የፎቶግራፍ አውደ ርዕይ አዘጋጅቷል። በዚህ አውደ ርዕይ ታዋቂ ባለሙያዎች አንቶኒዮ ፍሬንቶ፣ ሙሉጌታ አየነ፣ ማህደር ኃይለሥላሴ፣ ናሆም ተስፋዬና ሚካኤል ጸጋዬ ስራዎቻቸውን ያቀርባሉ። አውደ ርዕዩ ቅዳሜ ታህሳስ 12 2017 ዓ.ም 10 ሰዓት ላይ በአካዳሚ ሙዚየም በይፋ ይከፈታል ተብሏል። እርስዎም በአክብሮት እንዲገኙ ተጋብዟል። የዝግጅቱ ቦታ በኢትዮጵያ ሳይንስ አካዳሚ የብላቴን ጌታ ሂሩት ወልደስላሴ የስነ ጥበብ ማዕከል ሲሆን ከፒያሳ ወደ ዊንጌት መስመር በሚወስደው ጎዳና ቅዱስ ጳውሎስ ሆስፒታል አካባቢ በተለምዶ ወረዳ 8 ተብሎ በሚጠራው ቀጭን መንገድ 500 ሜትር ገባ ብሎ ወይም ንግድ ባንክ ጉለሌ ቅርንጫፍ በኩል ያለው ህንፃ ተብሏል። በኖላዊ ፊልም ፕሮዳክሽን የተሰናዳው የአብስራ ዶጮ ቀይ ካርድ የተሰኘው ሀገርኛ ፊልም ታህሳስ 4 2017 ዓ.ም በሁሉም ሲኒማ ቤቶች ለእይታ በቅቷል። ቀይ ካርድ የተሰኘው feature ፊልም አንጋፋና አዳዲስ ተዋናያን የተሳተፉበት በድርጊት የታጀበ ልብ አንጠልጣይ የወንጀል ፊልም እንደሆነም ተገልጿል። ቃል ኪዳን ጥበቡ፣ ኤርሚያስ ታደሰ፣ ይሄነው አበበ፣ አንተነህ ጌታቸውና ሌሎችም በትወና ተሳትፎበታል። 1 ሰዓት ከ30 ርዝማኔ ያለው ፊልም 2 ዓመት የፈጀ ሲሆን በአጠቃላይ ከ3 ሚሊዮን ብር በላይ ወጪ ተደርጎበታል። ቀይ ካርድ ፊልም ውስጥ ባሉ ገጸ ባህሪያት የተፈጠረ ራሱን የቻለ ምናባዊ የፍትህ ስርዓት ሲሆን በዋናነት የሚያጠነጥነው በአንድ መስሪያ ቤት ውስጥ የተፈጸመን ምስጢራዊ የወንጀል ታሪክ ለመፍታት በሚደረገው ጥረት ውስጥ የሚያጋጥመውን ውጣ ውረድና ካለፈ ሕይወት ጋር የሚደረግ የአእምሮ ግጭትን የሚያሳይ ተጨባጭ እውነት ላይ ያተኮረ በድርጊት የታጀበ ልብ አንጠልጣይ ፊልም ነው። ከህንድ ሀገር ሰቢያን ሰጂ የተባለው ግለሰብ የዓለማችንን ትንሿን የልብስ ማጠቢያ ማሽን በመስራት የጊነስ World Record ላይ ሊመዘገብ ችሏል። ማሽኗም 32 ሚሜ በ33 ሚሜ ስፋት ያላት ናት። ማሽኗም እንደ ሌሎች መደበኛ የልብስ ማጠቢያ ማሽኖች የሚሰጡትን አገልግሎቶች ትሰጣለችም ነው የተባለው። በሀገረ ፊሊፒንስ ኔግሮስ ኦክሲዴንታል በሚባል ከተማ ውስጥ የሚገኘው የካምፕታውን ሃይላንድ ሪዞርት ውስጥ በገነቡት በአውራ ዶሮ ቅርጽ የተሰራው 34 ሜትር ርዝማኔ ያለው ሆቴል የሆቴል ክፍላቸው የጊነስ World Record መዝገቡ ላይ ሊሰፍር ችሏል። የሪዞርቱ ባለቤት የሆኑት ሪካርዶ እንደተናገሩት በውስጡ 15 ደረጃቸውን የጠበቁ የመኝታ ክፍሎች አሉት ብለዋል። በሀገር አሜሪካ በኦሬጎን ግዛት ነዋሪ የሆኑት ጌሪ ክሪስተንሰን የተባሉት ግለሰብ በጓሯቸው ከሚያበቅሉት ግዙፍ ዱባዎች ተጠቅመው በሰሩት ጀልባቸው ላይ የኮሎምቢያን ወንዝ ለ26 ሰዓታት የፈጀ 73 ኪሎ ሜትሮችን በዚህ ጀልባቸው በመቅዘፍ በፊት ተይዞ የነበረውን 62 ኪሎ ሜትር በመስበር የጊነስ World Record ላይ ስማቸው ሊሰፍር ችሏል። ከድሉ በኋላ ጌሪ ለአካባቢው ሚዲያ እንደተናገሩት ጉዞ በጣም ከባድና ፈታኝ እንደነበርም ገልጸዋል። 1 ዓመት ከ8 ወር ዕድሜ ያለው ባኦዚ የተባለው ድመት በቻይና ውስጥ በ skateboard 10 ሜትሩን በ12.85 ሰከንድ በመሄድ የጊነስ World Record ላይ ሊመዘገብ ችሏል። የድመቱ ባለቤት የሆነው ሊ መጀመሪያ ድመቱን የገዛው ቤት ውስጥ የነበረውን የአይጥ ችግር ለመቅረፍ ነበር። ውሾችን skateboard ላይ በማሰልጠን የ10 ዓመት ልምድ ያለው ሊ ውሾችን ሳሰለጥን ተመልክቶ ፍላጎት እንዳለው ስለተረዳው እሱንም ለማሰልጠን ችያለሁ ብሏል። ሊም አክሎ እንደተናገረው ድመትን ማሰልጠን በጣም ከባድና አስቸጋሪ ነው ብሏል። አንድ የ4 ዓመት ወጣት ባንግላዴሻዊ ሴት የሆነችው ሱመያ ካህን በጊነስ World Record ላይ ስሟ ሊሰፍር የቻለው chopstick ን በመጠቀም በአንድ ጊዜ አንድ ፍሬ ሩዝ በመብላት በአንድ ደቂቃ ውስጥ 37 ፍሬ በመብላት ነበር የተመዘገበ። ከዚህ በፊት ተይዞ የነበረውን ሪከርድ በአንድ ደቂቃ 27 ፍሬ ነበር። ሱመያ ለኮሪያ የምግብ ባህል ልዩ ፍቅር እንዳላትና ሁሉንም ምግቦቿን በ chopstick በመጠቀም ነበር የምትበላው። ይህንንም ውድድር እንድትሳተፍ የገፋፋት የስራ ባልደረባም እንደሆነ አክላለች። የኒሳን የመኪና አምራች ድርጅት በፈረንሳይ ውስጥ የጊነስ World Record ን ለማሻሻል አንድ ፕሮግራም ያዘጋጀ ሲሆን ፕሮግራሙ ከከፍታ ላይ ሆኖ በመኪና ወደታች መዝለል ነበር። በዚህም professional የመኪና ተወዳዳሪ የሆነው ሎሬንቶ ላስከንን መልምሏል። ይህም የሆነው ከመኪና ኋላ 8 ጠንካራ ከጎማ የተሰሩ ገመዶች ታስሮበት ከክሬን ላይ መዝለል ነበር። የአሁኑን የጊነስ World Record ላይ የተመዘገበው ከ64 ሜትር ርቀት ላይ በመሆኑ ነው። ፕሮግራሙም የተዘጋጀው ፓሪስ ውስጥ የንግድ ቦታ በሆነችው ፔቴክስ በተባለው ቦታ ላይ ነበር። የሪያድ ተወላጅ የሆነው gamer ኢብራሂም አልናስር በአንድ ቲቪው ላይ የተለያዩ የሆኑ የ game መጫወቻዎች ቁጥራቸው 444 የሆኑትን አንድ ላይ አገናኝቷል። ይህም ተግባሩ በ World Guinness Record ላይ እንዲመዘገብ አስችሎታል። አልናስር እንደተናገረው እያንዳንዱን የ game መጫወቻ ሶኬቶችን የትኛው እንደሆኑ ለመለየት ያዘጋጀውን የ Word Excel sheet ማየት ግድ ይለኛል ብሏል። እንግሊዛዊ ሜካኒክ የሆነው ዲሌን ፊሊፒስ ሞተር የገጠመለትን የእጅ ጋሪ በሰዓት 83 ኪሎ ሜትር በማስጓዙ የተነሳ የዓለም የጊነስ ሪከርድ ላይ ስሙን ሊያሰፍር ችሏል። ዴሊን እንደተናገረው መጀመሪያ ይህንን ጋሪ ላይ ሞተር የገጠመለት ዝም ብሎ ለመዝናናት ያክል እንደሆነና ቆይቶም ይሄ የሰራው ጋሪ የጊነስ World Record መዝገብ ላይ ማስመዝገብ እንደሚቻል ነው የሰማሁት ብሏል። ዲለን አክሎ እንደተናገረው ጋሪውን እስከ መጨረሻ ፍጥነት ላይ አድርጎ መንዳት በፍጹም ምቾት የማይሰጥና አስፈሪ የሆነ ነገር ነው ብሏል። ቲክቶክ ላይ ብዙ ዝናና ተከታዮች ያላት የ4 ዓመት ዕድሜ ያለው ግራጫ የአፍሪካ በቀቀን ከፍሎሪዳ ከተማ በ3 ደቂቃዎች ውስጥ 12 ቁስን በስማቸው በመለየት ነበር የ World Guinness Record ላይ ሊሰፍር የቻለው። የበቀቀኑ ባለቤቶች የሆኑት ዳልተን እና ቪክቶሪያ እንደተናገሩት ለአፖሎ ስልጠናው ሊሰጡት የቻሉት አይሪን ፒተርስበርግ የተባለው የእንስሳት ሳይኮሎጂስት የስልጠና ሂደትን ተከትለው እንደሆነ ገልጿል። አፖሎ በቲክቶክ 2.8 ሚሊዮን ተከታዮች ሲኖሩት በዩቲዩብ ደግሞ 1.3 ሚሊዮን subscriber ኦች አሉ። ዊሊያም የተባለች የ31 ዓመት ናይጄሪያዊ ሴት ለሁለተኛ ጊዜ የ World Guinness Record ላይ ስሟ ሊሰፍር ችሏል። ሄለን ይህንን 3 ሜትር ተኩል ስፋት ያለውን ዊግ ለመስራት ድፍን አንድ ወርና 800 እስር ጸጉሮቹ እንደፈጀባት ተናግራለች። ሄለንም በዚህ እንደማታቆምና በዊግ ምድብ ውስጥ ያሉትን የ Guinness World Record እንደምትሰባብር ጨምራ የተናገረች ሲሆን አሁን የሰራችው ዊግ ቢሮዋ ውስጥ ለእይታ እንደሚገኝም አክላለች። ሜክሲኮ ውስጥ የሚገኝ አንድ የመጨረሻው ሰዓት የሚባል ቤተክርስቲያን መሪ የሆነው ፓስተር እንደተናገረው በ2017 ከፈጣሪ ጋር እንደተነጋገሩና በዚህም ንግግራቸው በሰማይ ቤት የሚገኙትን መሬቶች በካሬ $100 እንድሸጥ ፍቃድ ሰጥቶኛል ብሏል። በዚህም የምትገዙት የመሬት መጠን ይነስም ይብዛ በኋላ ላይ ምድርን ስትለዩት እንደምታገኟት የተረጋገጠ ነው ብሏል። ይሄ ፓስተር ክፍያም ለመፈጸም Apple Pay እና American Express የክፍያ አማራጮችን መጠቀም እንደሚቻል አክሎበታል። እስካሁንም ድረስ በዚህ ሽያጭ ከሚሊዮኖች ዶላር በላይ መሰብሰባቸውንም ታውቋል። ይህም ወሬ ሰዎች የተቀባበሉት ሲሆን ያስከፏቸው ግለሰቦች ሲኖሩ በዛው መጠንም እውነት ነው ብለው አምነው ግዢ ለመፈጸም እየተሯሯጡ ያሉ ግለሰቦች እንዳሉ ለማወቅ ተችሏል። በህንድ ሀገር ማዲያ ፕራዴሽ የምትባል በድህነት አረንቋ ውስጥ የተዘፈቀች ከተማ ስትኖር በዚህችም ከተማ በአይነቱ ለየት ያለ ትምህርት ቤት ይገኛል። ይህም ትምህርት ቤት እንደ ሌሎች ተቋማት ቀለም ሳይሆን የሚያስተምረው ስርቆትን ወይም ሌብነትን ነው። እነዚህ መደበኛ ያልሆኑ ተቋማት በከተማዋ የሚገኙ ሶስት መንደሮች ማለትም በካዲያ፣ ጉልከዲ እና ካልከልከዲ ይገኛሉ። በትምህርት ቤቱ የስርቆትን ስልጠና የሚወስዱ ሰልጣኞች እድሜያቸው ከ12 ጀምሮ ያሉትን ሲሆን ስልጠናውንም ለአንድ ዓመት ያክል ይሰጣቸዋል። ስልጠናውንም የሚሰጡት የወቅቱ ወንጀለኞችና የጋንግስተር አባላቶች ናቸው። በዚህ ስልጠና ላይ የሚሳተፉት ልጆች የመጨረሻ ከድሃ ቤተሰብ የሚመጡ ሲሆን ወላጆቻቸውም ናቸው የግዴታ እንዲማሩ የሚያደርጓቸው። ይህንንም ስልጠና ለመውሰድ በዓመት ከ200 ሺህ እስከ 300 ሺህ rupees ወይም ከ2400 እስከ 3600 ዶላር ክፍያ ይጠበቅባቸዋል። ሰልጣኞችም ስልጠናውን ከጨረሱ በኋላ በተለያዩ የማፊያ ቡድን ውስጥ ተቀጣሪ ይሆናሉ። ስልጠናውንም የሚያተኩረው ግርግር በበዛበት ቦታ ላይ ኪስ ማውለቅ፣ ከፖሊስ እንዴት ማምለጥ እንደሚቻል፣ ቢያዙ እንኳን ዱላን እንዴት እንደሚቋቋሙና ባንክን ማጭበርበር ያካትታል። እነዚህ ሰልጣኞች ለሌቦች ቡድኖች ተቀጥረው መስራት ከጀመሩ በኋላ ሌቦቹ በየዓመቱ ለቤተሰቦቻቸው ከ300 ሺህ እስከ 500 ሺህ ሩፒ ወይም ከ3600 እስከ 6000 ዶላር ድረስ የአገልግሎት ክፍያ ይከፍሏቸዋል። ፌፊ የተባለ ለውሾች ተብሎ የተሰራ ሽቶ ባሳለፍነው ጊዜ ለገበያ ያቀረበ ሲሆን ይህንንም ሽቶ ያመረተው D&G ወይም ዶልቼና ጋባና እየተባለ የሚጠራው የቅንጦት ዕቃ አምራች ድርጅት ነው። ይህ ሽቶ ከአልኮል የጸዳ ሲሆን በሀገሪቱ ደረጃና ቁጥጥር ባለስልጣን ለእንስሳት ተስማሚ መሆኑን የሚያረጋግጥ ሰርተፍኬት ተሰጥቶታል። የዚህም ሽቶ ስያሜ ያገኘው ከባለቤቱ ከዶሚኒክ ዶልቼ ውሻ ከነበረችው የተወሰደ ሲሆን የገበያ ዋና ዓላማ ያደረገው ውሾቻቸውን ደረጃውን በጠበቀ መልክ ማሞላቀቅ ለሚወዱ ባለቤቶች ነው ተብሏል። ይህም የሽቶ ብልቃጥ በቄንጠኛ mint መሳይ ቀለም ያለው ብርጭቆ የታሸገ ሲሆን በ24 ካራት ወርቅ የተሰራ የውሻ ኮቴ አርማ ሲታተምበት አብሮ ዶልቼና ጋባና የሚል ጽሑፍ ያለበት ዘለበት በካርቶን ውስጥ ተካቷል። ይህንንም ሽቶ ለመጠቀም በቀስታ የውሻው ቆዳ ላይ ማሸትን ይጠይቃል። ይህም ሽቶ ሲሰራ በጠረኑ በተፈጥሮ ያለውን የውሻን አቅም የበለጠ እንዲያጎላው ተደርጎ ነው የተሰራው ተብሏል። አንዳንድ የውሻ ባለቤቶችና ተንከባካቢዎች ለምርቱ አድናቆታቸውን ሲችሩ፣ በተቃራኒው ደግሞ ሀያሲያንና የእንስሳት ሐኪሞች ይህ ሽቶ በውሾች ጠንካራ የማሽተት አቅማቸው ላይ እክል እንዳይሆኑባቸው ያላቸውን ፍራቻም ገልጿል። ይህ ሽቶ በ100 ሚሊ ሊትር የተዘጋጀ ሲሆን ዋጋውም 108 የአሜሪካ ዶላር ነው ተብሏል። ዓለም አቀፍ የጦጣዎች ቀን ባሳለፍነው ሳምንት ተከብሮ አልፏል። ይህም በየዓመቱ የሚከበር ሲሆን ታህሳስ 5 ወይም በፈረንጆች December 14 ቀን ይውላል። ለዝንጀሮችና ለሌሎች ፕሪሜቶች የተሰጠ ትርጉም ያለው ለዚህ ቀንም መከበር መነሻ የሆነው ምክንያት በፈረንጆቹ ሚሊኒየም ወቅት ሲሆን አንድ ካሲ ሶሮ የተባለ የዩኒቨርሲቲ ተማሪ ጓደኛውን prank ለማድረግ calendar ኡ ላይ የጦጣዎች ቀን ብሎ በጻፈበት ወቅት ሲሆን ከጊዜ በኋላ ወደ ዓለም አቀፍ ክብረ በዓል የተቀየረ ሲሆን ይህም በዓለም ዙሪያ ባሉ እንስሳት ወዳዶች፣ የእንስሳት ጥበቃ ባለሙያዎችና በዓለም አቀፍ ተቋማት ተቀባይነትን ማትረፍ ችሏል። በበዓሉ ቀን አጽንኦት ከሚሰጥባቸው ጉዳዮች ውስጥ በስርዓተ ምህዳር ውስጥ የፕሪሜቶችን አስፈላጊነት አጉልቶ የሚያሳይ ሲሆን እንዲሁም መኖሪያ አካባቢያቸውን መጥፋትና ለአደን ላይ ያሉ ስጋቶችን ግንዛቤ ይፈጥራል። በዚሁ ቀን የሚከናወኑት ተግባራት የስዕል ኤግዚቢሽን፣ የዝንጀሮ ገጽታ ያላቸው አልባሳት ፓርቲዎች እና በእንስሳት ማቆያ ስፍራዎች ትምህርታዊ ዝግጅቶችን ያካትታል። የጦጣዎች ቀን በብዛት የሚከበርባቸው ሀገራት ኢንዲያ፣ ዩናይትድ ኪንግደም፣ ጀርመኒ እና አሜሪካ ናቸው።